በህይወታችን ውስጥ ደስታ ከሚሰጡ ነገሮች አንዱ ትዳር ነው፣ ለወንዱም ለሴቱ። ጋብቻ በውስጡ ብዙ ኃላፊነትን የያዘ ነው። አንዳንድ ወንዶች ትዳርን የሚፈልጉ ከሆነ፣ ለትዳር ዝግጁ ከሆኑ ኃላፊነቱን ለመቀበል አይፈሩም፣ አይሸሹም። ከዛ በተቃራኒ ደግሞ አንዳንድ ወንዶች ራሳቸው ዝግጁ አድርገው ካላሰቡ፣ ነገሮች ካልተስተካከሉላቸው፣ ያሉበት መንገድ ለትዳር አመቺ የማይሆን ከሆነ በፍጹም ትዳር ውስጥ መግባትና በራስ መተማመናቸውን ማጣት አይፈልጉም። ሰላም፣ እንደምን ሰነበታችሁ? እንዴት ከረማችሁ? ፍሬዘር ሰለሞን ነኝ። ዛሬ ይዤላችሁ የቀረብኩት ወንድ ልጅ ትዳርን ለምን ይፈራል የሚለውን ሀሳብ ነው። አብረን እንቃኝ። የመጀመሪያውን ስንመለከት ወንድ ልጅ ትዳርን የሚፈራበት ምክንያት ለጋብቻ ወይም ለትዳር ወይም ደግሞ ለሰርግ የሚወጣው ወጪ የሚያሳስበው ከሆነ ነው። ቅድም እንዳልኳችሁ ነው። ሁሉም ወንዶች አንድ ናቸው እያልኩኝ አይደለም። የኛ ሀገር ወንዶችን ብቻ ወክዬም እያወራሁ አይደለም። በዓለማችን ላይ የሚገኙ ወንዶች ትዳርን የሚፈልጉ አሉ። ትዳርን ደግሞ የሚሸሹ፣ የማይፈልጉ፣ ጊዜው አይደለም ብለው የሚያምኑ ወንዶች አሉ። ዛሬ የማወራው ትዳርን የማይፈልጉ የሚሸሹ ሰዎች ለምን ትዳርን እንደማይፈልጉ እንደሚሸሹ ለማየት ነው። So የመጀመሪያው ምክንያት የሚሆነው ለሰርግ የሚወጣው ወጪ ነው። የሚያስፈልጋቸው ነገሮችን ማሟላት ግድ ይለኛል ብሎ ያስበዋል። የወንድ ልጅ ኃላፊነት ነው ብለውም ስለሚያስቡ ለሰርጉ የሚያስፈልገውን ወጪ ሙሉ ለሙሉ cover ለማድረግ ይሞክራል። ገና በሀሳቡ ነው የምለው። ከዛ በኋላ ትዳርን ሲያስብ፣ ጋብቻን ሲያስብ ሰርጉ ላይ የሚኖረውን ወጪ ብቻ ትዳር ውስጥ እንዳይገባ ያደርገዋል ማለት ነው። በዓለማችን ላይ በተደረገው ጥናት መሰረት ለጋብቻ የሚወጣው ወይም ለሰርግ የሚወጣው ወጪ በአሜሪካን ላይ በተደረገው ጥናት መሰረት እስከ 27,000 ዶላር ይፈጅ እንደነበረ ከዛሬ 5 ዓመት በፊት በተደረገው ጥናት ተረጋግጧል። አሁን ላይ ስንት ሊደርስ እንደሚችል እናንተ መገመት ትችላላችሁ። ታዲያ ወንዶች ይህንን ሲያስቡ፣ እንደዚህ አይነት ነገሮችን ሲሰሙ ትዳርን የመፍራት፣ ትዳርን የመሸሽ ነገር ይፈጠራል ማለት ነው። አንድ ማስተዋል ያለባችሁ ነገር ግን ወንዶች፣ ትዳርን የምትፈሩ ወንዶች ማለት ነው፣ ሁሉም ሰው አንድ አይነት ፍላጎት የለውም። ሚስትህ ምን አይነት ትዳር ልትፈልግ እንደምትችል መጀመሪያ አንተ ማወቅ አለብህ። ከዛ ቀጥለህ ደግሞ ያላችሁን ሁኔታ በደንብ አድርጋ እንድትረዳ ማስረዳትም ሆነ ማሳየት መቻል አለብህ። ያላችሁን አቅም፣ አመለካከት፣ ሁኔታዎችን ሁሉ ተረድታችሁ በሚመጥናችሁ መንገድ ሰርግን ማድረግ ትችላላችሁ። ሰርግ ሁሉም ሴት ይወዳል እያልኩኝ አይደለም። ሴቶች አብዛኞቹን ሰርግ ይወዳሉ። አብዛኞች ሴቶች ሰርግ ይወዳሉ ማለት ደግሞ ሁሉም ሴቶች ሰርግ ይወዳሉ ማለት አይደለም። አንዳንድ ሴቶች ደግሞ ቀለል ያለ ነገር የሚፈልጉ የሚሹ ሰዎች አሉ። ለዚህ ሁሉም ሰው አንድ ነው ብላችሁ አታስቡ። የትዳር ይሄ የሰርግ ወጪን በማሰብ ብቻ ትዳርን አትፍሩ ባይ ነኝ። ሁለተኛውን ስንመለከት የሚኖረው ኃላፊነት ትዳር ውስጥ ሲሆን እየጨመረ ይመጣል ብሎ ማመን ትክክል ነው። ትዳር ውስጥ ስንሆን ኃላፊነት እየጨመሩ ይመጣሉ። ችግሮችም ብዙ ነገሮችም ከለመድናቸው ያኗኗር ሁኔታዎች ሁሉ ወጣ ያለ ሌላ አዲስ ህይወት እንደሆነ ማመን አለብን። አብዛኛውን ወንዶች ትዳር ውስጥ እንዳይገቡ ከሚያደርጋቸው ነገሮች ውስጥ ደግሞ አንዱ ኃላፊነትን በይበልጥ መቀበል ይኖርብኛል ብሎ በማመን ነው። የነበረው ህይወት ወይም ደግሞ ከዛሬ በፊት የነበረው ህይወት ቀለል ያለ ህይወት ሊሆን ይችላል። ውጭ በልቶ ሊገባ ይችላል፣ ወይ ጭራሽ ላይበላ ይችላል። ቤተሰቦቹ ጋር ሊኖር ይችላል። እናቱ ሰርታ የምታበላው ወንድ ሊሆን ይችላል። ሰው እንደዚህ አይነት ሁኔታ ላይ የነበረ ሰው ወደ ትዳር መምጣት ሲጀምር የሚኖረው ኃላፊነት ቤቱን የመሙላት፣ ሚስቱን የመንከባከብ፣ በጊዜ የመግባት፣ ሌሎች ኃላፊነቱ ልጅም ሲወለድ ልጅን መንከባከብ፣ ለልጁ የሚያስፈልገውን ወጪ cover ማድረግ ምናምን፣ እነዚህ ነገሮች እየሰፉ ሲመጡ ያንን በማሰብ ብቻ ትዳርን እንዲሸሽ እንዲፈራ ያደርጋል ማለት ነው። ኃላፊነት ነው ትዳር ብለው ስለሚያምኑ። ግን ትዳር የአንድ ሰው ኃላፊነት ብቻ አይደለም፣ የሴቷም የወንዱም ኃላፊነት ነው። ምናልባት በፋይናንስ ደረጃ እንደተለመደው ማለት ነው፣ አሁን እንደተለመደው አይነት ህይወት ላይ በፋይናንስ ደረጃ ብዙውን ጊዜ ወንድ ልጅ cover ሊያደርግ ይችላል። ይሄ normal ነው። ትዳር ውስጥ ስትገቡ ያ እንዳለ ይቀጥልና ሌሎች ኃላፊነቶችን መረከብ እንዳለባችሁ፣ መቀበል እንዳለባችሁ፣ ደስ ብሏችሁ ኃላፊነቱን መወጣት እንዳለባችሁ ማመን ነው። ኃላፊነት እየጨመረ በመጣ ቁጥር እኛ መፍራት፣ መሸሽ ወይም ደግሞ መስጋት የለብንም። So በተቻላችሁ መጠን ኃላፊነቱ ስለሚበዛ ብቻ ትዳርን መፍራት፣ መሸሽ አስፈላጊ ነው ብዬ አላምንም። ሶስተኛውን ስንመለከት ደግሞ የራስ መተማመን ችግር ነው። ብዙውን ጊዜ ይሄንን ስሜት የሚፈጥረው ወንዶች ላይ specially፣ አሁን ዛሬ የማወራው ስለ ወንዶች ስለሆነ ትዳርን ስለሚፈሩ ወንዶች ነው የማወራው። ትዳርን ሊፈሩ የሚችሉበት ምክንያት አንደኛው በራስ መተማመን ከሌላቸው ነው። በራስ መተማመን እንዳይኖራቸው ከሚያደርጋቸው ነገሮች ውስጥ አንዱ የስራ እጦት፣ በቂ ገቢ ከሌላቸው፣ የቀን ገቢ ሊሆን ይችላል፣ የወር ገቢ ሊሆን ይችላል፣ ከሌላቸው በፍጹም ትዳር ውስጥ መግባትን አይፈልጉም። ምን ኖሮኝ ነው የምጀምረው ትዳር? የትኛው የተደላደለ ህይወቴ ነው ትዳር ውስጥ እንድገባ የሚያደርገኝ? ኧረ እኔ ትዳር አልፈልግም። እሺ ትዳር ውስጥ ገባው ልበል፣ እሷ በእኔ ደስተኛ ባትሆንስ? እንደምትፈልገው አይነት ወንድ ባልሆንላትስ? እኔስ እሷ እንደምፈልጋት አይነት ሴት ባትሆንልኝ፣ ባትመቸኝ፣ ብሰለቸኝ፣ ብሰለቻት፣ ስሜታችን ቢቀንስ ቢጠፋ ብለው ሌሎች ምክንያቶችን እራሳቸው ላይ ያመጡና ትዳርን ደስታን ከሚፈጥርልን ነገሮች ውስጥ አንዱ ነው እንዳልኳችሁ ሁሉ ለነሱ የጭንቀት ማዕከል ያደርጉታል ማለት ነው። So ትዳርን ሲያስቡ ይጨነቃሉ። So ትዳርን መጀመር አይፈልጉም። ቅድም እንዳልኳችሁ በፋይናንስ ችግር ካለባቸው ደግሞ ትዳር ውስጥ ገብተው መቸገርና ሌሎችን ማስቸገር በፍጹም አይፈልጉም። ለዚህ በራስ መተማመን የማይኖራቸው ከሆነ ወይም ከሌላቸው በፍጹም ተሳስተው ትዳር ውስጥ መግባትን አይፈልጉም። ከትዳር መሸሽን ነው የሚመርጡት። አራተኛውን ስንመለከት ደግሞ ለጓደኞቻቸው የሚሰጡት ጊዜ ማነስ ነው። ለምሳሌ ይሄን በምሳሌ ላስረዳችሁ። አምስት ጓደኛሞች ወንዶች ቢኖሩ ወይም አራት፣ ሶስትም ሊሆን ይችላል። ከዛ ውስጥ አንዱ ወንድ አግብቶ ከሆነ፣ አግብቶ በትዳሩ ላይ ደስተኛ ካልሆነ የተቀሩት ሶስት ወንዶች፣ የተቀሩት አራት ወንዶች የሚያስቡት ትዳር ደስተኛ ህይወትን እንደማይሰጥ አድርገው ነው። ለነሱ ጓደኛቸው በፍጹም ጥፋተኛ እንደሆነ አድርገው አያስቡትም። ወይም ደግሞ በመሀላቸው የሚፈጠሩት ነገሮች ሁሉ ትዳርን በተመለከተ የተፈጠረ ችግር እንጂ በሁለቱ መካከል የሁለቱ ስህተት ነው ተብሎ አይደለም የሚቆጠረው። ማለትም ትዳር ውስጥ ስለገቡ ይሆናል ስህተቱ የተፈጠረው ብለው ነው እንዲያምኑ የሚያደርጓቸው። በዙሪያው የሚገኙ ወንዶች ሁሉ ትዳርን መፍራት፣ መሸሽ ይጀምራሉ። ወይ እንደ ድሮ ተደዋውሎ ቶሎ እሱን ማግኘት የማይችሉ ከሆነ የት ነህ? ቤት ነኝ። ዛሬም ቤት ነህ? አዎ። የት ነህ? ዛሬ ዕቃ ልንገዛ ወጥቻለሁ ከሚስቴ ጋር፣ ዛሬ እንደዚህ ከሚስቴ ጋር፣ ነገ እንደዚህ ከልጆቼ ጋር ምን ሲል ኤጭ ይሄማ በጣም አሰልቺ ህይወት ነው ብለው እንዲያምኑ ያደርጓቸዋል ማለት ነው። ደስተኛም የሆነ ህይወት ይኑራቸውም አይኑራቸውም ጓደኞቻቸው ላይ የሚፈጥሩት ስሜት ቀድሞ አንዱ ሰው ትዳር ከያዘ ተቃራኒ ስሜት ነው። እዛ ሰው ላይ ያሉት ነገሮች ሁሉ ለነሱ የሚፈጥርባቸው ስሜት የተለየ ይሆናል ማለት ነው። So ቀጣይ ሌላው ለማግባት እንኳን ቢያስብ ወይም ደግሞ ፍቅረኛው የጋብቻ ሀሳብ ብታነሳበት ኧረ እኔ ትዳር ውስጥ መግባት አልፈልግም። ይሄን ሊል የቻለበት ምክንያት ደግሞ አንድ ነጻነቱን ማጣት አይፈልግም። ምክንያቱም ጓደኛው ነጻነቱን ያጣ እንደሆነ አድርጎ ያስባል። ከነሱን ማግኘት ሳይችል፣ ከነሱ ጋር ጊዜ ማሳለፍ ሳይችል፣ ከነሱ ጋር ማምሸት ባለመቻሉ ነጻነቱን ያጣ ያህል ይሰማዋል ማለት ነው። ለዚህ በተቻላቸው መጠን ከጓደኞቻቸው ጋር ያላቸው ጊዜ እንዳያንስባቸው ስለሚፈልጉ ውጭ እንደፈለጉ ማምሸት፣ እንደፈለጉ መጀመሪያ የነበራቸው ህይወት እንዳለ እንዲቀጥል ስለሚፈልጉ ብቻ ትዳር ውስጥ ለመግባት በፍጹም አይወስኑም ማለት ነው። ለምን ከተባሉ እንዴ እኔ ነጻነት ለምጃለሁ፣ አይ እኔ ከጓደኞቼ ጋር ረዥም ጊዜ ማሳለፍ ለምጄ እንዴት ነው ትዳር ውስጥ ገብቼ እንደዚህ መሆነው? እንዴት ነው ቤት የምቀመጠው?
እንዴት ነው በጊዜ ቤት ምገባው? እንዴ ይሄ ጭራሽ የሚሆን ነገር አይደለም ወደሚሉ ነጥቦች ይገባሉ። ከሚያሳስቡ ብዙ ጉዳዮች መካከል ይችን ነጥለው በዚህ ጉዳይ መጨነቅ ይጀምራሉ ማለት ነው። ይሄ ሌላኛው ምክንያት ነው። አምስተኛና የመጨረሻው ሀሳብ ፍቅር ያልቃል ብሎ ማሰብ። እኔ ጭራሽ የማላምንበት አመለካከት ነው። ፍቅር መጀመሪያ ከነበረ የሚጠፋ ወይም ደግሞ የሚያልቅ ነገር አይደለም። ምናልባት በመካከላችሁ እየተፈጠረ የሚመጣው ነገር ውስጣችሁ እንዲሻክር የሚያደርጓችሁ ችግሮች እየተፈጠሩ የሚመጡ ከሆነ ምናልባት ፍቅር ሊጠፋ ወይም ደግሞ ሊቀንስ ይችላል። ከዛ ውጭ ግን ፍቅረኛማቾች እየነበራችሁ ሰዓት ላይ በየቀኑ አትገናኙም። ከስንት ጊዜ አንዴ ነው የምትገናኙት? ወይ በ2 ቀን አንዴ ወይም ደግሞ በ3 ቀን አንዴ ወይ በሳምንት አንዴ ወይ በሳምንት ሁለቴ ልትገናኙ ትችላላችሁ። ተነፋፍቃችሁ እሱን ለማግኘት የተለየ ሽቶ ተቀብተሽ ከእሱ ጋር ጥሩ ጊዜ ለማሳለፍ ጥሩ ለብሰሽ እሱም እንደዛ ሆኖ ልትገናኙ ትችላላችሁ። ትዳር ውስጥ ስንመጣ ግን ጠዋት ማታ ጠዋት ማታ ሁሌ ያገኛታል፣ ታገኘዋለች። So ይሄ ነገር ሲፈጠር ድሮ ሊኖር እንደሚችለው አይነት ናፍቆት በፍጹም ይኖራል ብሎ ማሰብ የተሳሳተ ነው። ሁሌ የምናገኛቸው ከሆነ መናፈቃችን እየቀነሰ መጠኑ of course እየቀነሰ ይመጣል እንጂ በዛ ልክ መናፈቅን በዛ ልክ ያንን ሰው መፈለግን ላይኖር ይችላል። በቃ አጠገብህ እንዳለ አጠገብሽ እንዳለ አድርገሽ ታስቢና ሁሌም እንዳለ ስለምታስቢ ሌሎች ጉዳዮች ላይ ነው የምትጨነቂ ወይም የምታስቢው። ቅድም እንደነገርኳችሁ ነው፣ ወንዶች ሲሰበሰቡ የሚያወሩት የራሳቸው issue አለ። ሴቶች ሲሰበሰቡ እንደምናወራው አይነት ወሬ ማለት ነው። ወንዶች ሲሰበሰቡ አንደኛው ጓደኛቸው አግብቶ ከሆነ ስለ ትዳሩ ይነግራቸዋል። አረ እንደ ድሮ አይደለንም ብታይ፣ በቃ ትመጣለች፣ ትተኛለች፣ እኔም በቃ ደክሞኝ ስለምገባ ተኛለሁ። እንደ ድሮ ብቻ ተነፋፍቀን አይደለም የምንገናኘው፣ እንደ ድሮ አይደለም sexual life ኣችን ምናምን ወደሚሉ ነገሮች ይመጣሉ። So ያንን ማስተካከል የምትችሉት ራሳችሁ ናችሁ። ግን እንደ መጀመሪያው አይነት ጥንድ ሆኖ መቀጠል ይኖራል አይኖርም፣ ይሄንን አልወስንም፣ ይሄንን ማረጋገጥም አልችልም። ለምን ከመጀመሪያውም በላይ የሚሆኑ ሰዎች አሉ። ትዳር ውስጥ ሲገቡ ከመጀመሪያውም ባነሰ እየሆኑ የሚቀጥሉ ሰዎች አሉ። So ደክሟት የመጣች ከሆነ መጀመሪያ ከምትረዳት መረዳት በበለጠ ትዳር ውስጥ ስትሆን መረዳት መቻል አለብህ። እሷም በዛው ተቃራኒ ማለት ነው። በዛው ልክ እሷም መረዳት መቻል አለባት። ካለበለዚያ ግን እያንዳንዷን ነገሮች እየቆጠርን እየፈለግን በቃ ፍቅር ትዳር ውስጥ እኮ ሲገባ ይቀንሳል፣ እንደ መጀመሪያው አይሆንም፣ እንደ መጀመሪያው አይጣፍጥም፣ ሁሌ ስለምትገናኙ ብቻ እንደዛ አይነት አመለካከት ሊኖራችሁ አይገባም። ወንዶች ትዳርን ሊፈሩባቸው የሚችሉባቸው ነጥቦች እነዚህ አምስት ነጥቦች ብቻ ላይሆኑ ይችላሉ። ሌሎች የተለያዩ የራሳቸው ምክንያቶች ሊኖራቸው ይችላሉ፣ ትዳር የማይፈልጉበት ወይም የሚፈሩበት። ግን አብዛኛውን ወንዶች ትዳርን እንዲሸሹ ከሚያደርጓቸው ነጥቦች መካከል ዋነኞቹ እነዚህ አምስቱ ነጥቦች ነበሩ። ዛሬ እንግዲህ ወንዶች ላይ ነበረ ያቀረብኩት ሀሳብ ይሄን ይመስል ነበር። ሳምንት በሌላ ሀሳብ እስክንገናኝ ሰላም ቆዩኝ።